እንግዲህ አሁንም ከባልደረባዬ ከኔ ባልደረባ ጋር አንድ ቃለ መጠይቅ አድርገው ነበረ። ሰፊ ቃለ መጠይቅ ነው። ከዛ ውስጥ አንድ ነገር ብቻ መዝና አነሳለሁ። ከዛ በኋላ ወደ ሌላ ጥያቄዎች ስለማልፍ ስለ ለውጡ ተጠይቀው ሲመልሱ ያሉት ለውጡን አንስተው ዲሞክራሲ ገና አልመጣም ብለው ነበር። ምንድን ነው ዲሞክራሲ? እርስዎ እንዴት ነው የሚፈቱት ዲሞክራሲ? ዲሞክራሲ ትናለው እኮ ነው የሚባለው። አሁን ሀገሬው የዲሞክራሲ ትን ብሎታል ነው የሚባለው።
ምን ማለት እንደሆነ አላውቅም። እሱን ትን ማለቱ ነው።
በዝቶበት
ኧረ ለመዋጥ ፈልገው ትን ያለው። Okay። ዲሞክራሲ ማለት የህዝብ መንግስት ማለት ነው። ዲሞ ህዝብ ማለት ነው። ክራሲ አስተዳደር ነው። የህዝብ አስተዳደር ማለት ነው። በኢትዮጵያ ውስጥ ዲሞክራሲ ማለት የህዝብ አስተዳደር ሰፍኗል ብሎ የሚናገር ሰው ህልመኛ ነው። ህልም ውስጥ ነው ያለ ነው። እዛ ከሆነ አሁን ተስፋ ነው ያለን። ከአምባገነን ስርዓት ወደ ዲሞክራሲ ለመሸጋገር ተስፋ ነበረን። እሱ ትን ብሎታል ወይም ዲሞክራሲ በዝቶበታል የሚል እዚህ ሀገር ውስጥ ያለ ሰው አይደለም። እዚህ ዓለም ውስጥ ያለ ሰው አይደለም። ወደ ዲሞክራሲ አልደረስንም። ማንም አይለውም። የህዝብ ድምፅ አልተሰማም። እስካሁን ድረስ ሲደረጉ የነበሩት ምርጫዎች የህዝብ ድምፅ የተሰማበት አይደለም። ስለዚህ ትን
ምን ለማለት ፈልገው ነው? እባክዎ በጥሩ አማርኛ እስቲ ተንትኑት።
ይሄ አማርኛ ነው የተናገረው።
አዎ አማርኛ ነው፣ ግን በደንብ ሰፊ አድርገው ተንተን ያድርጉት። ምን ለማለት ፈልገው ነው? ተመልካቾችም ግራ እንዳይገባቸው።
Okay፣ መጀመሪያ ስለ አካሄዱ እንናገር።
ዲሞክራሲ የለም ነው በመጀመሪያ የተነሳንበት።
አዎ፣ የህዝብ ድምፅ አልተሰጠም። የህዝብ ድምፅ ተሰምቶበት አይታወቅም። ስለምንድን ነው የምንናገረው? ኢትዮጵያ ውስጥ የህዝብ ድምፅ ተሰጥቷል።
የህዝብ ድምጽ ማለት በምንድን ነው? በምርጫ ነው?
ሁለት አይነት አለ። አንደኛ መሳተፍ ነው። ሊሆን ባሉ ነገሮች ላይ የህዝብ መሳተፍ አለ። ይህን ደግሞ የኢትዮጵያ ህገ መንግስትም ይደግፈዋል፣ ግን አልተደረገም እስካሁን ድረስ። ፖሊሲን ራሱ በማውጣት ብቻ ሳይሆን ፖሊሲው ምን መሆን እንዳለበት ህዝብ መሳተፍ አለበት። ህዝብ በአካባቢው እየተወያየ አይደለም። ህዝብ በከተማው ስለ ለውጡና ስለ ለውጡ ግስጋሴ ሀሳቡን እየሰጠ አይደለም። መጨረሻ ላይ ደግሞ ነፃ የሆነ ገለልተኛ የሆነ
ያው ከአሜሪካ ስለመጡ እንግዲህ ድንገት እንግዳው ነው ብዬ ነው ለሀገሩ የማስበው።
ማለት
ለሀገሩ እንግዳው ነው ብዬ ነው እኔ የማስበው። ጠቅላይ ሚኒስትሩ እኮ ያልሄዱበትና ያላወያዩበት ቦታ የለም ከትግራይ ጀምሮ። ከዛ ውጪ ህዝቡ በሰላማዊ ሰልፍ ስም እየወጣ የፈለገውን እኮ እያደረገ ነው ህዝቡ። ከዚህ በላይ ምን ይሆናል? ሀሳቡን እየሰጠ ነው።
በምን ጉዳይ ላይ ህዝቡ ሀሳቡን ሰጥቷል ማለት አንድ ነገር ነው። እየተወያየበት ነው ማለት ግን የህዝብ ሀሳብ ተቀብሎ ስራ ላይ መዋል አለበት። የኢትዮጵያ ህዝብ ይሄ ባለፈው ጊዜ በአመፁ ጊዜ አመፅን ያካሄደው ይሄ ስላልተደረገ ነው። አሁን ዋናው ነገር እንዲህ ነው መሆን ያለበት። ህዝብ ሄዶ ተነጋገረ ማለት ማን ነው እዛ የገባው? እዛ የተነጋገረው ማን ነው? ከዛ ሀሳቡ ተወስዶ በፖሊሲ ላይ ተንጸባረቀ ወይ? በፖሊሲ ላይ ተንጸባረቀ ወይ? የተደረገው ነገር ለህዝቡ ድምፁን የተሰጠበት እየጮኸ ያለበት ስራ ላይ ዋለ ወይ?
ቆያ ያወሳስቡ ፕሮፌሰር፣ ወደዚህና ወደዛ አይጠላልፉ እንጂ እንዴ። መጀመሪያ እያነሱ ያሉት እኮ ህዝቡ መቼ ተወያየ እያሉ ነው። ህዝቡ እየተወያየ ነው። ተቋማቶች ፈርሰዋል ወይም ተቋማቶች አልተገነቡም አንድ ነገር ነው። ህዝቡ ግን እየተወያየ ነው።
የህዝብ ድምፅ ተሰማ ማለት አሁን የህዝብ ድምፅ ተሰማ ማለት ህዝብ የሚናገረው ነገር ተሰምቶ ስራ ላይ ዋለ ማለት ነው። ያ ነው የህዝብ ድምፅ ተሰምቷል የሚባልበት። ስንት ቀን ነው ፓርላማ ራሱ የህዝቡን የሚወክላቸውን ሰዎች፣ አሁን ስለ ጠቅላይ ሚኒስትር ተናገርሽ። ጠቅላይ ሚኒስትሩ ምናልባት በኢትዮጵያ ውስጥ የተለያየ ቦታ ሄደው ሊሆን ይችላል። ነገር ግን የፓርላማ ውስጥ ተወካዮች እያንዳንዱ ተወካይ የገዛ ራሱ ህዝብ ጋር እየሄደ የህዝቡን ድምፅ እየሰማበት ያለበት ስሞታ የሰማበት ቦታ አለ።
ይሄ እኮ ሽግግር ነው ፕሮፌሰር፣ ይሄ ሽግግር አይደል እንዴ? ገና ታላቅ ምርጫ ይጠበቃል። ከምርጫው በኋላ የሚሰሩ የቤት ስራዎችን አሁን ላይ አምጥቶ እንደው ምንም ነገር እንዳልተሰራ ማድረግማ ሌላ የፖለቲካ ትርፍ ነው። ይሄ እኮ ሽግግር ነው። ከዚህ በላይ ምን ይጠበቅ ነበር? እስቲ ንገሩኝ።
አንደኛ የህዝብ ድምፅ የሚሰማው የምርጫ ካርድ ተጠቅመው የራሱን ተወካዮች ሲመርጥ ነው። አሁን ግን ለጊዜ ስብሰባ በሽግግር ውስጥ ስላለን ቀድሞ የነበረው የኢህአዴግ መንግስት፣ የጨቋኙ መንግስት፣ የአምባገነኑ መንግስት እዛን ጊዜ ተመረጡ የተባሉ ሰዎች ናቸው ፓርላማ ውስጥ ያሉት። ነገር ግን በህዝብ ግፊት የህዝብን ድምፅ እንዲሰሙ ተደርገዋል።
ስለ ጠቅላይ ሚኒስትር አይደለም የምናወራው አሁን። እሳቸው አጋሮ ላይ ሄደው አንድ ተወካይ ሊያነጋግሩም ይችላሉ። የህዝብ ተወካዮች ግን በህዝባቸው ዘንድ እየሄዱ ህዝቡን እያወያዩ የህዝቡን ስሞታ ሰምተው ወደ ፓርላማው አምጥተው ስራ ላይ እንዲውል አያደርጉትም። የህዝብ ድምፅ አይሰማም። እዛ ላይ መሰማት ያለበት በዛ መልክ ነው። ህዝቦች ይጮሃሉ። ሌሎች ቴሌቪዥኖችን ታይ እንደሆነ አላቅም። እዛ ላይ ይሄ ነገር አልተሰማም ብለው በኦሮሚያ ጨፌ ላይም ብዙዎቹ ይናገራሉ ስለዚህ ጉዳይ። ነገር ግን ህዝቡን ስለ ሽግግሩ ጉዳይ እያወያዩት አይደለም። ሽግግሩ በመሲህ የሚመራ አይደለም። ሽግግሩ በህዝብ የሚመራ ነው መሆን ያለበት። በዛ ደረጃ በሚያስፈልገው ደረጃ ውይይት እየተደረገ አይደለም። ብሔራዊ ውይይትም እየተደረገ አይደለም። ጉዳዩ እኮ አንድ የመንግስት ባለስልጣን ሄዶ ከህዝብ ጋራ በቴሌቪዥን ካሜራ ፊት ለፊት ቆሞ ተናግሯል አይደለም። ጉዳዩ ህዝብ ራሱ ተናግሮ የተናገረው ነገር ደግሞ በውሳኔ ደረጃ ላይ ሲቀርብ የህዝብ ድምፅ ተሰምቷል።
እኔ ግን እየጠየቅኩ ያለሁት ሽግግሩ ከዚህ በላይ መሄድ ይገባዋል ወይ?
ሽግግሩ አልሄደም። ሽግግሩ እየሄደም አይደለም።
ምንድነው ከሽግግሩ የሚጠበቀው? ይሄን ይተንትኑ።
መጀመሪያ ጥያቄ ጠየቅሽው አለ።
እሺ።
ሽግግሩ ዴሞክራሲያዊ በሆነ አሰራር ወደ ዴሞክራሲ ስርዓት መሻገር ነው። ይሄ የሽግግር ጊዜ ስራ አይደለም ነው የምትይው አንቺ። ህዝብን ሰምቶ የህዝብን ሀሳብ ተቀብሎ ስራ ላይ ማዋል የሽግግር ጊዜ ወደ ከሽግግር ጊዜ በኋላ ነው ነው የምትይው። እኔ የምለው እሱ ራሱ ነው ሽግግር ነው እኔ የምልሽ። ህዝብን ተወካዮቹ ስራቸው የህዝብ ተወካዮች ናቸው። አንዱ በፓርላማ ውስጥ ያለው ህዝብን ወክሎ ነው ያለው። ያ ሰው ወደኋላ ሄዶ ቀድሞ የነበረው የፓርቲ ተሿሚ ሳይሆን የህዝብ ተወካይ መሆኑ እሱ ነው ለውጥ፣ እሱ ነው ሽግግር። ዲሞክራሲ ከሆንን በኋላ አይደለም ዴሞክራሲ አሰራሮችን የምንለማመደው፣ ከአሁን ጀምሮ ነው። እነሱ እየተደረጉ አይደሉም። ሽግግር ላይ ነው ያለነው። እሱ ሌላ ጉዳይ ነው። አሁን ሽግግር ላይ አይደለም ያለነው።
ሌላ ጉዳይ እንዴት ብለን ዋናው ጉዳይ ነው።
አሁን ሽግግር ላይ አይደለም። አንዳንድ ለውጦች ተደርገዋል። አሁን ግን ሽግግሩ ችግር እንደገጠመው ነው። አንቺ እንዳው ከሚዲያ እንደምሰማው እንዳልሽው ሁሉ በጋዜጦችም በሬዲዮችም የምትሰሚው ሽግግሩ እየቀጠለ እንደሌለ ነው። ይህ ሽግግር ከመጀመሪያውኑ strategic ስህተቶች ተደርገውበታል፣ የታክቲክ ስህተቶችም ተደርገውበታል። በዛ ምክንያት በተለያየ ቦታዎች ግጭትም የተፈጠሩበት ሁኔታ አለ።
ጨረሱ?
ጨረስኩ።
ከሽግግሩ ከዚህ በላይ ይጠበቅ ነበር ወይ ነው? እሺ፣ ወደ ሌላ ጥያቄ
አዎ ይጠየቅ። እሱን እንሂድበት ከፈለግሽ
ወደ ሌላ ጥያቄ እንሂድና ያው አልመለሱም አልፈለጉም በሚለው ነው እኔ
የትኛውን ጥያቄሽን እኮ ጠይቂ።
የሽግግሩ ከዚህ በላይ ይጠበቅ ነበር ወይ የሚለው።
አዎ ከዚህ በላይ ይጠበቅ ነበረ በጣም።
እሺ እንግዲህ እሺ።
እሱን ከፈለግሽ እንነጋገር ስለ ሽግግሩ።
አዎ፣ ምን እንደሚጠበቅበት ሽግግሩ ይንገሩኝ።
አዎ አንደኛ የምርጫ ህጉ ቀደም ብሎ ወጥቶ፣ የምርጫ ቦርድ ህጉ ቀደም ብሎ ወጥቶ ከዛ በኋላ ነው የፓርቲ ምዝገባ ምናምን ሁሉ መደረግ የነበረበት። እስካሁን ድረስ አልወጣም። የጸጥታ ክፍሉ ከፍተኛ፣ በተለይ የፍርድ ቤቱ ሪፎርም በከፍተኛ ፍጥነት እየተሰራ፣ ምክንያቱም የሚያስፈልግበት ምክንያት ምንድን ነው? ምርጫ ከተደረገ በኋላ የምርጫ dispute ቢኖር የሚፈታው ፍርድ ቤት ነው። ፍርድ ቤት አሁን የህዝብ ተአማኒነት የለውም። የህዝብ ተአማኒነት እንዲኖረው ይሄ ስራ ቀደም ብሎ ተሰርቶ አንድ ዓመት ነው የቀረን በዚህ ጉዳይ ላይ። እስካሁን ድረስ የምርጫው ህግ ተሻሽሎ አልወጣም። እስካሁን ድረስ የምርጫ ቦርድ ህግ ተሻሽሎ አልወጣም። እስካሁን ድረስ አፋኝ የሚባሉ ህጎች አልተቀለበሱም። ይሄ አንዱ የመጀመሪያው ስራ ነው። ሁለተኛው ሪፎርም የሚባለው ነገር እዚህ ሪፎርም አድርጌያለሁ እዛ ሪፎርም አድርጌያለሁ ሳይሆን በተቀናጀ መልኩ።
አፋኝ ያሉት ምንድን ነው ፕሮፌሰር?
ለምሳሌ
አፋኝ ህጎች ምንድን ነው?
የጸረ ሽብር፣ የበጎ አድራጎት፣ የፕሬስ እነዚህ አፋኝ የሚባሉ ህጎች ነው የነበሩት። እስካሁን ድረስ አልተቀለበሱም።
መሬት ላይ ያሉ እነሱ?
በህግ ላይ አሉ።
በህግ ላይ ይኖሩ፣ መሬት ላይ ያሉ?
በህግ ላይ አሉ። በህግ ውስጥ ነው ያሉት። በህግ ላይ አሉ። በጸረ ሽብር ደግሞ አሁንም የሚከሰሱ አሉ። አሁንም ድረስ በጸረ ሽብር ህጉ ተከሰው ፍርድ ቤት ጊዜያቸውን እየጠበቁ ያሉ ሰዎች አሉ። አሁንም መሬት ላይ አሉ። ማለት ህግ ከህግ ላይ እስካሉ ድረስ የሀገሩ ህግ ናቸው። ከህግ እስካልተሻሩ ድረስ የሀገሩ ህግ ናቸው።
እነሱ እንዲሻሩ ታዲያ እንዴት አድርገው?
አሁን ጥያቄ ጠየቅሽኝ ስለ ሽግግር ነውና
አይ እችን ነገር እንዴ ከጀመሯት አድምተው የልቀቋት።
እንዴት የጸረ ሽብር ህጉ ሊሻሻል ይችላል? በፊት ላይ ጸረ ሽብር ተብሎ ማንም ሰው የሚታሰርበት ሁኔታ ተሻሽሏል። መሬት ላይ የለም። ሰዎች በሀሳባቸው ምክንያት አይታሰሩም። አሁን ላይ ይህን ለምን ታስባለህ? ይህን ለምን ታደርጋለህ? ግን እንደ ሀገር
ይታሰራሉ።
እንዴት ይታሰር? ማታሰረ
አሁን እንኳን የኦነግ አመለካከት አለ እየተባለ የሚታሰር አለ በምዕራባዊ የኢትዮጵያ ክፍለ
ማን ነው እስቲ ንገሩኛ።
ዝርዝሩን ሌላ ቀን አመጣልሻለሁ።
ዝርዝር ከሌለ ያለ ማስረጃ ታዲያ ዝም ብሎ ሚዲያ ላይ እርስዎ ኖት እኮ አሁን
ማስረጃ ይዘን አላልሽኝም። ስለዚህ ጉዳይ No, ይዣል። Look፣ ማስረጃ አይደል የፈለግሽው? ዝርዝር አይደል የፈለግሽው? እሱን ከፈለግሽ እኔ ዝርዝሩን አቀርብልሻለሁ። ይዤ እንደመጣ ግን አልነገርሽኝም።
በሀሳባቸው ምክንያት
የታሰሩ አሉ።
ማስረጃ ካላቀረቡ ምንም እንደ ዝም ብሎ ለመክሰስ ብቻ እንደሆነ አድርጌ ወስደዋለሁ።
እኔ ተከስሼ አይደለም የመጣሁት። ይቅርታ፣ እኔ ተከስሼ አይደለም የመጣሁት።
ማስረጃ ማስረጃ ማምጣት ነበር።
አንድ ጊዜ እኔ ተከስሼ አይደለም።
ቆይ ፕሮፌሰር፣ ቆይ አንዴ። ሰዎች በፊት ላይ ይሄን ያስቡ ነበረ፣ ይሄን ለምን ጻፉ ተብለው ይታሰሩ ነበረ አይደለ? ውሸት ነው እንዴ? ሰዎች ለምን ይሄን ጻፉ፣ ለምን በጋዜጣ ላይ ይሄን ተናገሩ፣ ለምን በፌስቡክ ገጻቸው ይሄን ተናገሩ ብለው ይታሰሩ ነበር። አሁን አይታሰሩም። እንደ ህግ ግን
ለምንድን ነው የታሰሩት? እዚህ አዲስ አበባ የኦነግ መሪዎች የሚባሉት?
ማን ናቸው እነሱ?
የማዕከላዊ ኮሚቴ መሪዎቹ እነ ጀቤሳ እነ ቡሊ ለምንድን ነው የታሰሩት? ታስረው በጊዜ
እሱን በምን አውቃለሁ እንግዲህ መንግስት የራሱ ቆይ አይደለማ፣ ሰው በሀሳባቸው አይታሰሩም ነው። በሽብር ግን አሁን ልመጣለት ነው። ለምሳሌ መንግስት በሰኔ 16 እንውሰድ። ለምሳሌ ሰኔ 16 በህዝባዊ ስብሰባ ላይ ወይም ደግሞ ለጠቅላይ ሚኒስትሩ ድጋፍ በተደረገበት ጊዜ ቦምብ ፈንድቶ ነበረ። በዛ ፈንድተዋል ተብሎ የተጠረጠሩ ሰዎች ይታሰራሉ። ከሀገር ሽብርም ስለሆነ ቦምብ ይዞ መገኘትና አጥፊ መሳሪያዎችን ይዞ መንቀሳቀስ ምንም ህጉም እንኳን ባይኖር እኔና እርሶም ቢሆን ወስደን ለፖሊስ የምንሰጥበት ሁኔታ አገር የሚያፈርስ ነገር ካለ፣ ከዛ ውጭ ግን መሬት ላይ ሰዎች ልክ እንደ ድሮ በሀሳባቸው፣ በጽሁፋቸው፣ በንግግራቸው እየታሰሩ አይደለም። እኔና እርሶም እኮ እየታሰርን አይደለም። ድሮ ቢሆን እዚቹ መሀል አዲስ አበባ ላይ ቁጭ ብለን በዚህ ልክ መንግስትን እንተች ነበር የሚለው ነው። ይቀጥሉ እርሶ።
Anyway፣ ስለ ሽግግር ከሆነ የምንናገር ያለ ነው።
እየዘረዘሩ
አሁንም
ያቆሙት
በመካከል ዞር እያልሽ ወደ ሌላ ቦታ እየገባሽ ነው።
ያው ምን ላድርግ፣ ሚዲያ ነው እንግዲህ፣ አንድ ከተጣመመ በጣም ከባድ ነው ብዬ ነው እዛችሁ እያስተካከልኩት ነው።
ስለ ሽግግር ነው የምንናገረው። የአፋኝ ህጎቹ አሁንም በመጽሐፉ ላይ አሉ እስካሉ ድረስ። አሁን አንቺ እስከ ማስረጃ የሰውን ዝርዝርም ሰጠሁሽ። የሀገሩ ህግ እስካልተሻረ ድረስ የሀገሩ ህግ ነው። መንግስት በፈለገበት ጊዜ ሊጠቀምበት ይችላል ማለት ነው። አሁን ምድር ላይ አለ የሚባለው ሌላ ጉዳይ ነው።
እሱ እንዴት ይሻራል? ታላቁ አሜሪካም እኮ በሽብር ጉዳይ በጣም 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 ቆራጥ አቋም እኮ ነው ያላት አይደል?
በጣም አሻሽለዋል።
እንዴ?
በሽግግር ጉዳይ ላይ መጀመሪያ ላይ ህግ የወጣ አለ፣ Patriot ህግ የሚባል አለ። ታላቋ አሜሪካም ህጎቹን በጣም አሻሽላለች።
መልካም፣ እንግዲህ ወደ ኋላ ልመልሶት ነው። ከጥቂት ዓመታት በፊት ያው ሲታገሉ ሲያታግሉ የኦሮሞን ትግል ከ3 ዓመት ወዲህ የነበረውን በተለይ በማስተር ፕላኑ ላይ ተነስቶ የነበሩ ትግሎችን አታግለዋል። ካልተሳሳትኩ አይደለ?
ሀሳቤን ሰጥቻለሁ።
ነበሩበት። ያው ሀሳብ ትግል እኮ ነው፣ በሀሳብ ነው። ሌላማ ከነበሩበት አንጻር ሀገር አንጻር ምን ሊያደርጉ ይችላል?
እኔ ስራዬን እንዲያውም እንደ ሌሎቹ አክቲቪስት ነው የሚሉት አይደለም። እኔ ስራዬን እንደማየው እንደ public intellectual ነው። እየሆነ ያለውን ነገር ምንድን ነው እየሆነ ያለው ብሎ ትርጉም የመስጠት፣ ሊሆን ያለውን ነገር ደግሞ እንዲህ ሊሆን አለና መጠንቀቅ አለብን ብሎ ማስጠንቀቂያ የመስጠት ያንን ስራ ነው። እኔ ስራዬን እንደማየው እንደ public intellectual ነው።
ትግሉ የኦሮሞ ትግል አልቋል ወይስ ገና ትታገላላችሁ?
እሱን አድርጌያለሁ። ትግል ያልቃል እንዴ?
አንዳንድ ጊዜ ይቆማል። አንዳንድ ጊዜ ግቡን ከመታ
ከአንድ ምዕራፍ ወደ ሌላ ይሻገራል እንጂ፣ ከአንድ ምዕራፍ ወደ ሌላ ይሻገራል እንጂ ትግል አያልቅም። ሁልጊዜም ተግዳሮቶች አሉ በምድር ላይ።
ትግሉን ለምሳሌ ላንሳና ድሮ በምትፈቱበት መንገድ ልትፈቱ ታስባላችሁ?
እኔ ትግሉ መሪ አይደለሁም፣ ሀሳብ ሰጪ ነኝ፣ public intellectual ነኝ ብዬሻለሁ። በዛ ደረጃ ላይ የምትጠይቅኝ ጥያቄ ካለ መልሳለሁ።
ይሄን አይመልሱም?
አሁን operational ነገር ነው የምትጠይቅኝ አንቺ።
እኮ እንዴት ያውጣል?
እንዴት አውቃለሁ እኔ አይደለሁም።
የኦሮሞ ትግል ስለነበሩበት፣ ሲያታግሉ ስለነበር፣ እርስዎ ባያምኑ ሀሳብ ሲሰጡ ስለነበረ ሀሳብ
ሀሳብ እሰጥ ነበር።
ሀሳብ ሲሰጡ ስለነበረ አሁን ይታገላሉ ያታግላሉ በሀሳብ ወይስ የኦሮሞ ሕዝብ ሲታገልበት የነበረውን መፍትሄ አግኝቷል ይላሉ?
የኦሮሞ ሕዝብ ትግል ሶስት መሰረታዊ ጥያቄዎች አሉ። እነዛ መሰረታዊ ጥያቄዎች አልተሟሉም። አሁንም እነሱ እስከሚሟሉበት ድረስ የኦሮሞ ሕዝብ ይታገላል። የኦሮሞ ሕዝብ ጥያቄዎች ደግሞ መሰረታዊ ጥያቄዎች ሌሎችም የኢትዮጵያ ሕዝቦች ጥያቄዎች ናቸው። በጣም ተመሳሳይ ናቸው። እነዛም ይመለሳሉ። በአንድ ቀን አያልቁም። በአንድ ትዕዛዝ አያልቁም። በአንድ ሕግ አያልቁም። በጊዜ ውስጥ ግን እየተመለሱ ይመጣሉ። ስለዚህ ነው ትግሉ አያልቅም ያልኩት።
እንግዲህ ይህን ትግል ስትመሩ እናንተ
ሀሳብ የሚሰጡትን ነው የምትይው?
ያው ነው፣ እርስዎንም ጨምሬ ነው። ይህን ትግል ስትመሩ፣ ሀሳብ ስታዋጡ፣ ስትራቴጂም ስትነድፉ አንድ ግብ ነበራችሁ ተብላችሁ ነው የምትታሙት። ይሄም ኢህአዴግን እጅ ጠምዝዞ ከነበረበት አውርዶ ከዛ የስልጣን ማማውን መቆናጠጥ ነበረ ህልማችሁ ይባላል። ትግሉን ስትመሩ የነበራችሁ ሰዎች በዚህም ሆነ በዛ ትግላችሁን ተነጥቃችኋል። ኢህአዴግም ራሱን አድሶ ወደፊት መጥቷል። በዚህ ቁጭት ነው ያላችሁት ተብላችሁ ነው አሁንም ስማችሁ የሚነሳው። ከፍተኛ የሆነ ቁጭት አላችሁ። ምክንያቱም ሪፎርም አድርጎ ኢህአዴግ ወደፊት ከመጣ ወዲህ በስልጣን እናንተን አላሳተፈም፣ በሀሳብም አላሳተፈም፣ ገለል አድርጎ ነው ያለው እና ከፍተኛ ቁጣ ውስጥ የምትገቡት የኦሮሞን ወጣትም በአመፅ የምታነሳሱት በዚሁ ጥማታችሁ ምክንያት ነው ትባላላችሁ። ይሄን ይመልሱ ባሉ።
ማን ነው እንደዚህ የሚለው?
ተባላችሁ እንግዲህ ተባላችሁ።
ማን ነው እንደዚህ ያለው?
በተለያየ መንገድ ተብላችኋል። የተባላችሁትን ያቀረብኩለት።
ስለዚህ ሕዝቅኤል በየቦታው እየሄደ ማናኛውን ተባራሪ ወሬ መልስ እየሰጠበት ነው የሚሄደው።
ስለዚህ የስልጣን ፍላጎት ነበራችሁ አልነበራችሁ?
እኔ ስራ አለኝ። ቅድም እንዳልኩሽ ሀሳብ የመስጠትና ለሰው ልጆች የተሻለ ኑሮ በኢትዮጵያ ውስጥ እንዲኖር የ public intellectual ስራ ሰርቻለሁ። አሁንም እቀጥልበታለሁ።
አንድ ህልም ነበራችሁ ነው። እሱም ህልም ኢህአዴግ ራሱን ሪፎርም አድርጎ አክሽፎባችኋል። በዛ ቁጣ ነው የኦሮሞ ህዝብ ምንም እንዳልተደረገለት እስካሁንም ድረስ እየተናገራችሁ ያላችሁት ነው። ይህ በጣም ቀጥተኛ መልስና እርስዎ በተደጋጋሚ የሰሙት ነው። እንደው
እኔ አልሰማሁት፣ ለአንቺ ግን ልመልስልሽ። እኔ አልሰማሁትም። ይሄ ያው በየቦታው የሚወራ የመንደር ወሬ ሊሆን ይችላል። እኔ የማውቀውን ግን ልመልስልሽ። የእኔ ትግል ለሰው ልጅ የተሻለ ኑሮ እንዲኖር ነው። የሰው ልጅ በሙሉ በነፃነት፣ በእኩልነት፣ በፍትህና በስብዕና ክብር መኖር አለበት የሚል እምነት አለኝ። ነገር ግን ለሰው ልጅ ሁሉ መታገል አልችልም። በዚህ ውስጥ የኦሮሞ ህዝብም ችግር ደርሶበታል። ለኦሮሞ ህዝብ እንደደረሰው በአፋርም፣ በሶማሌም፣ በሲዳማም፣ በሌሎች ላይም ደርሷል። በእኛ አገር የፖለቲካ አሰራሩ እንደሱ ስለሆነ የብሔር ጥያቄ ስላለ ለኦሮሞ ህዝብም የጠየቅኩት ይህንን ነው። ለሰው ልጅ ሁሉ የሚገባው የስብዕና ክብር ለኦሮሞ ህዝብም መሰጠት አለበት የሚል ትግል ነው የነበረው እንጂ የጠቅላይ ሚኒስትር መሆን ወይ ፕሬዚደንት መሆን ሌላ ደግሞ የሚኒስትር የመሆን ፍላጎት ድሮም አልነበረኝም፣ አሁንም የለኝም።
መልካም። ጠቅላይ ሚኒስትሩ የሚሏትን ኢትዮጵያን ያሏቃትም ይላሉ በተደጋጋሚ። እርስዎ ኢትዮጵያ የሚያውቋት ምን አይነት ኢትዮጵያ?
ኢትዮጵያ እስካሁን ድረስ የነበረች በጣም ማለት አንዱን ወገን በተለየ በጥቅም የተያያዙትን ሰዎች አምባገነን አድርጋ ሌላውን ነፃነቱን ገፋ ከሰው በታች አድርጋ የምትገዛ ኢትዮጵያ ነው የነበረችው።
የሚያውቁት እርስዎ በሌላ መንገድ ለመረዳት አልሞከሩም? የራሷ ቋንቋ ያላት፣ የራሷ ባህል ያላት፣ የራሷ ምግብ ያላት፣ የራሷ ቁጥር ያላት፣ የራሷ ዘመን አቆጣጠር ያላት፣ የራሷ ህንፃዎች፣ ታሪካዊ ግንቦችን የገነባች ትልቅ ሀገር የሚለውን አይታዩትም? ይህ ብቻ ነው የሚታዩት?
አላት። እነሱን ምንድነው ችግሩ?
እሱ ታላቅ ያስብላት።
ምንድነው ታላቅ? ይህን ሁሉ ሌላው ህዝብም አለው። አንዳንድ ነገሮች በኢትዮጵያ ውስጥ የተደረጉ አሁንም
ሁሉም ህዝብ ከየት አምጥቶ አለው? ሁሉም ህዝብ ከየት አምጥቶ አለው? አፍሪካን ብናይ እንዲህ አይነት ነገር የላትም።
ሞልተዋል። የምንናገረው ስለ ስርዓት ለውጥ ነው እንጂ ስለ ኢትዮጵያ ታሪክ ለውጥ አይደለም። ስለ ኢትዮጵያ ለውጥ አይደለም። ኢትዮጵያ የታሪክ ቦታዎች አላት፣ ኢትዮጵያ ተፈጥሮ የለገሰቻቸው በጣም የሚያማምሩ ነገሮች አሏት። ህዝቡም የሰራቸው ታሪኮች አሉ። ስለሱ አይደለም ችግራችን። እዛ ላይ ችግር የለንም። እዛ ላይ አለመግባባት የለም። የምንናገረው ስለ ለውጥ ነው። ስለ ስርዓት ለውጥ ነው። ስለ ፖለቲካ ለውጥ ብቻ ነው የምንናገረው። ከሌላው ጋር መደባለቅ አያስፈልግም። ኢትዮጵያ የአክሱም፣ የላሊበላ፣ የጎንደር ስልጣኔዎች የስልጣኔ ምልክቶችም ነበሯት። አሁንም በአፍሪካ ቀንድ የምታደርገው ጠቃሚ ነገር አለ። ስለ እሱ አይደለም የምንናገረው። ለምን ከዚህ ከሌላ ጋር ይያያዛል? በደቡብም ክፍሎች የኦሮሞዎችም የታሪክ ቦታዎች አሉ፣ የስልጣኔ ቦታዎች አሉ። ገዳ ስርዓት በዩኔስኮ ላይ intangible heritage ተብሎ ተመዝግበዋል። እነዚህ ሁሉ የኢትዮጵያ ሕዝብ heritage ናቸው። ስለሱ ምንም የሚያከራክር ጉዳይ የለም። እዛ ላይ አይደለም ክርክራችን። ስርዓቱ ሰውን የሚያስተዳድረው ስርዓት የፖለቲካ ስርዓቱ ለውጥ ላይ ነው።
እንዴ ስርዓቱን መልሳለሁ ማን አለ? የድሮ ስርዓቱን ያንን ስርዓት ማንስ እሺ ይላል? ስርዓቱን እንዴ ስርዓቱን መልሳለሁ ብለዋል እንዴ እርሳቸው?
አልሰማሽም? የድሮ ስርዓት ናፋቂዎች የሚባል ነገር እኮ
ሰምቻለሁ እንደሱ። ግን እርስዎ ታዲያ እንዴት እንደዛ አድርገው ይፈቱታል? ኢትዮጵያን ስለ ኢትዮጵያ ታላቅነት ሲነገር ከነገርኩት ነገር የተነሳና አሁን ላይ የወደቀች ሀገር ወይ በባህል ወረራ ያለባት ሀገር፣ በትምህርትም እንደዛው ያሽቆለቆለች ሀገር በመሆኗ ብለው ለምን በቀላሉ አልወሰዱትም? ምን ከፖለቲካ ጋር አገናኙት?
ከፖለቲካ ብቻ ነው የምንናገረው ስለ ኢትዮጵያ ከኢትዮጵያ አሁን የተናገርሽው ጠቅላይ ሚኒስትሩ ስለ ኢትዮጵያ የስርዓት ጉዳይ ሳይሆን ስለ ኢትዮጵያ የታሪክ ወይም የታሪክ heritage ጉዳይ ከሆነ
ከፖለቲካ ጋር መቼ የተገናኘ ነው? መሪው ስለ ፖለቲከኛ ስለሆኑ ስለተናገሩ ነው። እርስዎ እሳቸውን ጠይቀው ነው የእሳቸውን ኢትዮጵያ አላውቃትም የሚሉት? በምን አወቁ የእሳቸውን ሀሳብ?
እሳቸው የሚናገሩትን ነው። ወደ ኢትዮጵያ ወደ ታላቅ ክብሯን መልሳለን።
ታዲያ በምን አወቁት? ኢትዮጵያን ታላቅ የድሮ ታላቅነቷን እንመልሳለን ማለት ከዚህ አንጻር ነው ሁሉም ኢትዮጵያ የሚረዳው።
አንቺ ከየት አንስተሽ ነው የጠየቅሽኝ?
እኔ ከዛ አንጻር ነው ለመረዳት የሞከርኩት፣ ወይም አብዛኛው ማጆሪቲው የሚረዳው ኢትዮጵያን መቼስ ድሮ ሲያስብ በድሮ ጊዜ እንደነበረው አሁን ላይ መንግስት መጥቶ ያስገብራል ወይ፣ በድሮ ላይ እንደነበረው ለንጉሱ ይደረገ የነበረው ነገር ይደረጋል ወይ፣ ህዝቡስ እሺ ይላል ወይ ነው።
እሳቸው ጋር ተነጋግረሽ ነው?
እንደዚህ አይነት ስርዓት እኮ ሊመለስ አይችልም።
ላይል ይችላል። አሁን ችግር ያለን በመካከል በኢትዮጵያ ውስጥ ክርክር ካለ በስርዓት ደረጃ አንዳንዶች ህገ መንግስታዊ ለውጥ ለማድረግ የሚፈልጉ አሉ። በኢትዮጵያ ውስጥ አህዳዊውን ስርዓት ለመመለስ የሚሞክሩም አሉ። እነሱ እንደዛ አይነት ነገሮች አሉ።
ህገ መንግስታዊ ፍላጎቶች እኮ አሉ፣ ከእርሶም ጋር አሉ አይደለ?
ስንናገር
ህጎች
ግን ስለ ኢትዮጵያ ስንናገር ግን ለውጥ የሚያስፈልግበት ጉዳይ ላይ ነው እንጂ የምንለያየው በሌላ ጉዳይ ላይ ስለ ኢትዮጵያ የተከራከርንበትም ጉዳይ የለም። በለውጥ ጉዳይ ላይ ግን ወደኋላ አንመለከትም። ወደፊት ያለች አዲስ ኢትዮጵያን እንመሰርታለን ስንል እነዚህን ታሪኮች በሙሉ ትተን ነው ማለት አይደለም። የምንናገረው የምንናፍቀው ለውጥ ከኢትዮጵያ ሕዝብ ጥያቄ፣ ከኢትዮጵያ ሕዝብ የፖለቲካ ጥያቄ ተነስቶ ምን አይነት ስርዓት ያለባትን ኢትዮጵያን እንገነባለን በሚለው ላይ ወደ ኋላ መመልከት የለብንም ነው እንጂ ስለ ኢትዮጵያ እኮ ክርክር ያነሳ ሰው የለም። ስለዚህ ጥያቄው ለምን ይነሳል?
እርስዎ ኖት እኮ ያሉት ፕሮፌሰር፣ ለምን ወደ እኔ አምጥተው እንደሚያሽከረክሩት ነው ሊገባኝ አልቻለም። እርስዎ ኖት እኔ ጠቅላይ ሚኒስትሩ ኢትዮጵያ አላውቃትም አሉ። እኔ ደግሞ ወይም ደግሞ አብዛኛው ህዝብ የተረዳው ኢትዮጵያ ይሄ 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 የነበራት ሀገር ናት። አሁን ላይ መደጋገም ካልሆነብኝ ወድቃለች። አገሪቱ በጎሳም በምንም ተከፋፍላ በጣም ችግር ውስጥ ያለች ሀገር ናት። በታሪክም እንደዛው ብዙ ያጣችው ነገር አላት። የስልጣኔ መጀመሪያ ናት አይደለችም። እሱ ሌላ ጉዳይ ሆኖ እያለ ግን በስልጣኔዋ የራሷ ቁጥር ያላት፣ የራሷ ታሪክ የመዘገበች፣ የጀግኖች ሀገር፣ ቅኝ ግዛትን እምቢ ያለች ሀገር ናት እስካሁንም ድረስ። እንግዲህ እንደሚታወቀው ስለ ኢትዮጵያ ሲነሳ እኔ የሚገባኝ ስለ ኢትዮጵያ ሲነሳ ወይም አብዛኛው ሰው የሚነሳው እሱ ነው እንጂ የድሮ ስርዓቱን ሊመልሱብን ነው፣ የአፄዎቹን ነገር ሊጭኑብን ነው ቢባል ማንስ ይስማማል? አሁን ላይ ወደኋላ ያው ታሪክ ሆኖ አልፏል እኮ እሱ።
እኔ ማን እንደሚስማማ አላውቅም።
በጣም አስቸጋሪ ሰው ነው ፕሮፌሰር። ለማለት የፈለኩት በቀጥታ ገብቶት እያለ የሚያወሩት እርሶ ሌላ እርሶ የሚፈልጉትን ነው። ስለዚህ ዘልየው መሄዴ ነው። እንግዲህ በዚህ በአዲስ አበባ ዙሪያ ላይ ሰሞኑን አነጋጋሪ የነበረው ባለአደራ የሚባለው እንቅስቃሴ ነው። አዲስ አበባ በባለአደራነት ተረክብ ያለው የሚለውን ሁኔታ እንዴት ያውታል እርሶ እንደ ፖለቲከኛ?
ከጠቅላይ ሚኒስትር ጋር በጣም እስማማለሁ። ምክንያቱም ድራማ ነው፣ ድራማ ነው።
አገር ውስጥ ያለ ችግር አለ። በአዲስ አበባ ላይ የሚጋጩ ጥያቄዎች አሉ። እንዴት አድርገን እንመልስ የሚል ጥያቄ አይደለም። ባላደራ ማን ነው አደራውን የሰጠው? ማን ነው አደራውን ተቀባይ የሚሆነው? ይሄ ባላደራ የሚባለው ለጨዋታ ወይም ለድራማ ወይም ስራ በመፍታት ምክንያት ሊሆን የማይችል ነገር፣ ሊፈጠር የማይችል ነገር መነጋገር። እኔ አሁን እስካሁን ድረስ ከኢህአዴግ መንግስት ጋር ብንለያይም መንግስት አሁን ኢህአዴግ ነው ብለናል፣ እሱን ተቀብለናል። እንደተባለው ደግሞ ታግለን ወደ ምርጫ ሄደን ህዝብ ድምፁን ካሰማ በኋላ መንግስት ይቋቋማል እንጂ ደስ ባለሽ መንገድ ደስ ባለሽ ሰዓት እኔ ነኝ ባለ አደራው ማለት ግብዝነት ነው ብዬ የማስበው ነኝ።
የኮዬ ፈጬን ጋር ተያይዞም እንዲሁ የእርስዎ የቅርብ ወዳጅ የሆነው የአክቲቪስት ጀዋር መሐመድ እንቅስቃሴስ እንዴት ያዩታል? በዛ ከወጣቶቹ ጋር የነበረው ከዚሁ ጋር አስታኮ ሰጣ ገባ የነበረው ሁለቱ ጉዳዮች ናቸው።
በዚህ ጉዳይ ላይ መልስ መመለስ ያለበት ጀዋር መሐመድ ነው።
ታዲያ የባላደራውን ለምን ይመልሳሉ?
ይሄ public ጉዳይ ላይ ነው። ስለ አንድ ሰውና በስርዓት ተቀብ መስርቻለሁ የሚለው ነገር የተለያዩ ነገሮች ናቸው።
እሺ፣ ሌላው እንደ ማጠቃለያ የምወስደው የኢትዮጵያን የኢኮኖሚ ሁኔታ እንዴት ያዩታል? መፍትሄዎችስ ያስቀምጣሉ ወይ?
እሱ አስቸጋሪ ነገር ነው። አሁን ስንናገር የነበረው የምንመኘው ለውጥ ራሱ ለውጡ ወደ ሽግግር ተሸጋግሮ ወደ ሽግግር ተሸጋግሮ ወደ ዴሞክራሲያዊ ስርዓት እንኳን ብንሸጋገር፣ ቅድም ያልኳቸውን የምርጫና ሌሎች ህጎችን ብናስተካክል፣ የፍርድ ቤትንና የ legal sector ኡን በትክክል ሪፎርም ቢደረግ፣ የጸጥታና የደህንነት አካላትን ቢስተካከሉ፣ አስተዳደር ቢመለስ፣ ኢኮኖሚው ለእያንዳንዱ ህዝብ ካልሰራ ሁሉም ነገር ጉዳት ላይ ይወድቃል። አሁን ደግሞ ካየነው የኢኮኖሚ ሁኔታ ካየነው ክፍለ ሀገርም ሄጄ አይቻለሁ። Indicators አሉ። እነዚህ በቁጥርም ደረጃ የሚያሳዩት indicators ወደ ታች ነው የሚያሳዩት። የስራ አጥነት በጣም ከፍተኛ ደረጃ ላይ ነው ያለው። አንዳንድ ጓደኞችን ከዩኒቨርሲቲ እንደጠየኳቸው የወጣት ስራ አጥነት ከ40 እስከ 50% ይደርሳል ነው ያሉት። በዚህ ምድር ላይ በታሪክ ውስጥ ይሄ Great Depression የሚባል አለ። ኢኮኖሚ የተቀጠቀጠበት የዓለም ኢኮኖሚ። በዛን ጊዜ በአሜሪካን ሀገር የስራ አጥነት እስከ 25% ነው የደረሰው። የእኛ እስከ 40 ድረስ ደርሶ ከሆነ አደገኛ ነው። በየአመቱ ከዩኒቨርሲቲ የሚወጡ ወደ ስራ ይጨመራሉ፣ ወደ ስራ አጥነት። ይሄ ነገር ከፍተኛ ተግዳሮት ነው ማለት ነው። ወደ ሌሎቹ ነገርም ሳልደርስ ሰውን በሚነካ መንገድ፣ ወጣትን በሚነካ መንገድ ኢኮኖሚው መልስ ካልሰጠና ስራ ካላገኙ በስተቀር ትናንት መንገድ ሲዘጉ የነበሩ፣ ትናንት ስርዓትን ለማውረድ ሲታገሉ የነበሩ፣ ነገር ግን ዛሬ ቁጭ የሚሉ ወደማይገባ ነገርም ሊሄዱ ይችላሉ። በዚህ ነገር ላይ ሰፊ ስራ ያስፈልጋል።
በመጨረሻ እንደ ትግራይ በር ዘግቶ መቀመጥ እንደ ሀገር ያመጣው ኪሳራ አለ ወይ? ምንድን ነው መፍትሄውስ? ትግራይስ የሄደችበት ፖለቲካ ወይም ትግራይን ወደ መሀል ያላመጣ ፖለቲካስ ወዴት ይሄዳል?
ትግራይ በር ዘግቷል የሚባለው ምን ማለት እንደሆነ አይገባኝም። እኔ ትግራይ በር እንደነበረው አላውቅም።
ፖለቲካው አለ፣ እንቅስቃሴው ይታያል። አሁን
እኔ እስከማውቀው ድረስ በር ዘግተው ተቀምጧል የሚባለው ነገር
ከእውነት ጋር ግጭት አሉት መሰለኝ ፕሮፌሰር፣ ከእውነት ጋር ይጋጫሉ። ውሸት ነው።
እኔ ጥያቄ ስትጠይቅኝ ጥያቄሽ መልስ እንደገባኝ እስከገባኝ ድረስ እስካወቅኩ ድረስ እመልሳለሁ። እዚህ የምኖረው ግን ለጋዜጠኞች በቂ መልስ ለመመለስ አይደለም፣ እስከ እነሱን በቃኝ እስኪሉ ድረስ የሚመስለኝን ነው የምመልሰው። ትግራይ የሌለበት፣ የትግራይ ሕዝብ የሌለበት ኢትዮጵያ ኢትዮጵያ ሊሆን ይችላል ብዬ አልገምትም። TPLF የገነባው ስርዓት ነበረ። እሱ ስርዓት እየተፈረካከሰ ነው። ስለዚህ TPLF እንደ ፓርቲም ይሁን አሁንም ኢህአዴግ ውስጥ ስላለ ነው እኔ በሩን ዘግቷል የምለው። በፓርላማ ላይ መጥተው vote ሲያደርጉ አያለው። ጠቅላይ ሚኒስትሩን እና የአካባቢውን የክልሉ መንግስት እጅ ለእጅ ተያይዘው ሲሄዱ አያለው። አንዳንድ ችግሮች ሊኖሩ ይችላሉ። ነገር ግን ትግራይ በሩን ዘግቶ ቁጭ ብሏል የሚባለው ነገር ከዚህ ከመሀል ሀገር ሲታይ እንደሆነ ካልሆነ በስተቀር እኔ እስከማየው ድረስ ሲሳተፉ ነው የማየው። በኢህአዴግ ስራ አስፈጻሚ ኮሚቴ ላይ ሲሳተፉ ነው ማየው። በፓርላማ ሲሳተፉ ነው የማየው። ክልሉ ላይ እንዳልኩትም ከኤርትራ ጋር ግንኙነት በሚደረግበት ጊዜ የትግራይ ምክትል ፕሬዚደንት ከጠቅላይ ሚኒስትሩ ጋር እጅ ተያይዘው ነው የሚሄዱት። ስለዚህ ማራገብ እንዳይሆን ያው ዘግቷል እና ተጨምሯል። እኔ የማየውን ነው የማወራው። ግን ትግራይ በር እንዲዘግቶ ቢቀመጥ ለኢትዮጵያ ይጠቅማል አይጠቅምም? በር ዘግቶ መቀመጥ የለበትም። ትግራይም እንደ ሌሎቹ በሳ
ያው ካልተቀመጠ ከንቱ ልፋት እንዳይሆንብን፣ ካልተቀመጠማ መተንተኑም አያስፈልግም። ትግራይ ወደ መሀሉ ካለ እርስዎ በሚሉት ልክ።
የትኛውን በር ነው የዘጋው? አንቺ እንዳየሽው?
አይ በቃ እርስዎ ያሉትን እንመንና ካልዘጋማ አጉል ትንታኔ ለምን መጥፎ ምኞት እንመኛለን? መጥፎ ሟርት ለምን ይሆንብናል?
ሁለት ጥያቄ ነው የጠየቅሽው ማለት ነው። ሁለት ከኋላ ያለው ትግራይ ትቶ ቢቀመጥ ለኢትዮጵያ ይጠቅማል ወይ ነው ያልሽው። ሁለተኛውን መልስ ነው የመለስኩት። በአንድ ጥያቄ ውስጥ ሁለት ጥያቄ ስለነበረሽ ሁለተኛውን መልስ መለስኩት።
አይ እኔ እኮ ዘግቷል እና የትግራይ ዘግቶ መቀመጥስ እንደ ሀገር የሚያመጣብን ነገር ነው። እርስዎ ደግሞ አላመኑም መዝጋቱ።
ከ premise ኡ ጋር አልተስማማሁም። ቢሆን ግን ትክክል አይደለም።
እንግዲህ እንዳይሆን እርስዎ እንደተመኙት ወይም እርስዎ እንዳሉት ቢሆን ይሻላል፣ ክፉ ምኞት እንዳይሆንብኝ። በድጋሚ በጣም አመሰግኖታለሁ። መልካም እድል እመኝልዎታለሁ። በሌላ ጊዜ ደግመን እንገናኛለን ብዬ አስባለሁ። እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት